አገር አቀፍ የማህበረሰብ ንቅናቄና የምርመራ ዘመቻ ዛሬ በይፋ ተጀምሯል። በዚህ ዘመቻም ለህብረተሰቡ ግንዛቤ ማስጨበጥና ምርመራ የማካሄድ ስራዎችም ይሰራሉ ነው የተባለው። በተለይ ደግሞ ከዚህ በፊት በአዲስ አበባ ላይ ጎልቶ ሲሰራ የነበረው የምርመራ ስራ በዚህ ዘመቻ ወደ ክልሎችም የሚወርድ ሲሆን የጥንቃቄ ግንዛቤ ማስጨበጫውም እንዲሁ በክልሎች ተጠናክሮ ይሰጣልም ተብሏል። ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ የጤና ሚኒስትር ዶክተር ሊያ ታደሰን ጨምሮ በሌሎችም የፌዴራልና የክልል የጤና ቢሮ ኃላፊዎች ታዳሚነት የተጀመረው ይህ ዘመቻ ከቅርብ ጊዜ ወዲህ በህብረተሰቡ ላይ እየታየ ያለውን መዘናጋት ለማስቀረት እንዲሁም ደግሞ ቫይረሱ በሀገራችን ያለውን ስርጭት ለማወቅ ይረዳል ነው የተባለው። ተመልካቾች፣ ይህንን ጉዳይ በቅዳሜው አዲስ ነገር የሳምንታዊ መሰናዷችን በዝርዝር እንነግራችኋለን። ከዚሁ ከኮሮና ጋር በተያያዘ ሌላ መረጃችን ደግሞ በአዲስ አበባ ህብረተሰቡ የኮሮና ቫይረስን ለመከላከል የሚያስፈልጉ የእጅ ንጽህናና አካላዊ ርቀትን በመጠበቅ በኩል ከፍተኛ ክፍተት እየታየበት መሆኑን የጤና ሚኒስቴር አስታውቋል። በሚኒስቴር መስሪያ ቤቱ የተደረገው የአዝማሚያ ጥናት እንደሚያመላክተው በከተማዋ ከፍተኛ የቫይረሱ ስርጭት እንዳለ ሆኖም ነዋሪዎቹ ምንም እንኳን የአፍና አፍንጫ መሸፈኛ ጭንብል በማድረግ ረገድ አዎንታዊ ለውጥ ቢያሳዩም በሌሎች መከላከያ ስልቶች ላይ ግን ክፍተት እንዳለባቸው የጤና ሚኒስቴር አማካሪ ዶክተር ስንታየው ጸጋይ መናገራቸውን ኢዜአ ዘግቧል። በመሆኑም ህብረተሰቡ አሁን የሚያሳየውን መዘናጋት በመተው ወረርሽኙን ለመከላከል በጤና ባለሙያዎች የሚቀርቡትን ምክረ ሀሳቦችን በተገቢው መንገድ ተግባራዊ ማድረግ እንደሚገባውም አማካሪው አሳስበዋል። እስከ ሐምሌ 29 ቀን 2012 ዓ.ም ድረስ በቫይረሱ ከተያዙ 20336 ሰዎች መካከል 70% የሚሆኑት በአዲስ አበባ የተገኙ መሆኑንና ከዚህም ውስጥ ቦሌና ጉለሌ ክፍለ ከተሞች ከፍተኛውን ቁጥር እንደሚይዙም ጠቁመዋል። በአሁኑ ወቅትም በአፍሪካ በቫይረሱ በከፍተኛ ሁኔታ ከተጠቁ 10 ሀገራት ውስጥ ኢትዮጵያ አንዷ መሆኗንና ከቅርብ ጊዜያት በኋላም የቫይረሱን መስፋፋት ተከትሎ በሀገሪቱ የሚያገግሙ ሰዎች ቁጥርም ከሌሎች ሀገራት አንጻር አነስተኛ መሆኑን የተገለጸው። ከኮሮና ቫይረስ ወጣ ወዳሉ መረጃዎቻችን አለፍን። በተገባደደው የ2012 በጀት ዓመት ከ761 ሺህ ሜትሪክ ቶን በላይ የግብርና ምርት ያገበያየው የኢትዮጵያ ምርት ገበያ የግብይት መጠኑ ካለፈው በጀት ዓመት በ12% በዋጋ ደግሞ በ18% ብልጫ ማሳየቱን ገልጿል። ምርት ገበያው በተገባደደው 2012 በጀት ዓመት 40 ቢሊዮን ብር ዋጋ ያላቸውን 761,914 ሜትሪክ ቶን የግብርና ምርት ማገበያየቱንና ምርት ገበያው እስካሁን ካከናወነው ግብይት ከፍተኛ መሆኑንም አመልክቷል። ቡናና ሰሊጥ የግብይቱን ከፍተኛ መጠን መያዛቸውን ያመላከተው የኢትዮጵያ ምርት ገበያ አገልግሎት ለመስጠት የሚያስችሉትን መሰረተ ልማቶች ከማሻሻል አልፎ የምርት ቅበላና ርክክብ ስርዓት ደህንነትን ለማረጋገጥ ዘመናዊ ቁጥጥር ስርዓት መዘርጋቱ በተገባደደው 2012 በጀት ዓመት ግብይቱ ውጤታማ እንዲሆን ማድረጉን ገልጿል። በዓለም ገበያ የቡና፣ የቅባትና የጥራጥሬ ምርቶች ዋጋ መቀነስና ቀይ ቦሎቄ በህገወጥ መንገድ ምክንያት በምርት ገበያው በቂ መጠን አለመቅረቡም በበጀት ዓመቱ ያጋጠሙ ችግሮች መሆናቸውን ያመለከተው የኢትዮጵያ ምርት ገበያ ከታክስ በፊት 195 ሚሊዮን ብር ማትረፉንም አመልክቷል። በ2013 በጀት ዓመት ግብይቱን የሚቀላቀሉ አዲስ የግብርና ምርቶችን ጨምሮ 784,000 ሜትሪክ ቶን የግብርና ምርቶች ለማገበያየት ያቀደው የኢትዮጵያ ምርት ገበያ የተለያዩ የግብርና ምርቶችን ዘመናዊ ግብይት ማዕከሉን እንዲቀላቀሉ የሚያደርግ ከመሆኑ ባለፈም ተጨማሪ የኤሌክትሮኒክስ የግብይት ማዕከላትን እንደሚከፍትም የመጋዘን አገልግሎቱንና የግብይት አሰራሩን እንደሚያዘምንም አስታውቋል። የኢትዮጵያን ምጣኔ ሀብታዊ፣ ማህበራዊና ፖለቲካዊ ችግሮች ለመፍታት የአነስተኛና ማኑፋክቸሪንግ ኢንዱስትሪው ላይ ያለው የቅንጅትና የአመራር ችግርን መፍታት እንደሚገባ የንግድና ኢንዱስትሪ ሚኒስቴር አስታውቋል። ይህ የተባለው የአነስተኛና መካከለኛ ማኑፋክቸሪንግ ኢንዱስትሪዎች ዘርፍ steering ኮሚቴ ባካሄደው የውይይት መድረክ ላይ ሲሆን በመድረኩም የባንኮችን የተንዛዛ አሰራር ማሻሻል እንደሚያስፈልግም ተነግሯል። ዘርፉ ከ500 ሺህ በላይ ለሚሆኑ ዜጎች የስራ ዕድል እንደፈጠረና በዘርፉ ላይ የሚስተዋሉ የስነ ምግባር ጉድለቶችንና ከጸጥታ ጋር በተያያዘ በአነስተኛና በመካከለኛ የማኑፋክቸሪንግ ኢንዱስትሪው ላይ እየደረሰ ያለውን ውድመት ማስቆም ካልተቻለ በየዓመቱ ስራ የሚፈልጉ 2 ሚሊዮን ዜጎችን ማስተናገድ እንደማይችልም ጠቅሷል። ተቋማቱን በአደረጃጀት፣ በግብዓት፣ በመሰረተ ልማት አቅርቦትና አገልግሎት አሰጣጥ ላይ የሚታዩ ጉድለቶችን ማሻሻልና የፋይናንስ አቅርቦት ውስንነቶችን መቅረፍ ለነገ የማይባል ጉዳይ መሆኑንም አመልክቷል።